የህወሓትን ፖለቲካዊ ተጽዕኖ እንዴት ይገልጹታል?
ኢኮኖሚውን እንውሰድ፣ poison ተደርጓል። ባህሉን እንውሰድ፣ poison ተደርጓል። የማህበረሰቡን የእርስ በርስ ግንኙነት እንውሰድ፣ poison ተደርጓል። የማህበረሰቡን የሃይማኖት diversity እንውሰድ፣ poison ተደርጓል። ኢትዮጵያ እንደ ሀገር poison ተደርጋለች። እንደ ሀገር poison ተደርጋለች።
ህወሓት መወገዱ ምን ይዞ የሚመጣው በጎ ገጽታ ወይም ደግሞ እድል አለ?
የ TPLF ወይም የትግራይ ህዝብ ነጻነት ግንባር እንደ ድርጅት መክሰም ለዚህ ሀገር ትልቅ መታጠፊያ ቦታ ነው። መታጠፊያ የታሪክ አጋጣሚ ነው።
ከክልሉ ጸጥታ አንጻር አሁን ላይ ያለው በተለይም ደግሞ የተገኘው ድል የሚኖረው ትርጉም ወይም አንድምታ ምንድን ነው?
ትህነግ የትግራይ ክልል or የአማራ ክልል ችግር ብቻ አልነበረም። ከጸጥታ አኳያ ካየነው ማለት ነው። በአጠቃላይ ለኢትዮጵያ ትልቅ ችግር ነበር፣ ትልቅ እንቅፋት ነበር።
አቶ አብርሃም፣ የማይካድራው ክስተት የመጨረሻ ጥቃት ተደርጎ ሊገለጽ ይችላል? በዚህ ይስማማሉ? ይህንን ያልኩበት ምክንያት ህወሓት እድል ቢያገኝ ከዚህ በላይም ይሄዳል የሚሉ እይታዎችም ስላሉ ነው።
በምንሰራው ስራ ላይ ይመሰረታል። የትህነግ መክሰም በእኛ የዕለት ተዕለት ስራ ላይ የሚመሰረት ነው። ትህነግ አሁን ጥግ ስለያዘ ለአንዴና ለመጨረሻ ጊዜ ያበቃለት ኃይል ነው። ከዚህ በኋላ ጥቃት አይፈጽምም። ስለሆነም የማይካድራ ጥቃት የመጨረሻው የትህነግ እድል ነው፣ የአጥፊነት እድል ነው ብለን የምንወስድ ከሆነ ስህተት ነው ብዬ ነው የማምነው። ትህነግ እስትንፋስ እስካለው ድረስ ማንኛውንም ጥፋት ከመፈጸም የማይመለስ፣ ከጥፋት ጋር የተማማለ የክፋት መናፍስት ነው። በዚህ መሳሳት አለብን ብዬ አላስብም። በዚህ መሳሳት የለብንም። ስለሆነም ማይካድራ ለኔ በሁለት መንገድ ነው የማየው። የትህነግን ጨፍጫፊነት ያስመሰከረ የታሪክ አጋጣሚ ብቻ አይደለም። የኢትዮጵያ ብሔር ብሔረሰቦችን፣ የዓለሙን ማህበረሰብ፣ አብዛኛውን የፖለቲካ ልሂቃን ብዥታ ያጠራ የክፋት ድርጊት አጋጣሚ ነው ብዬ ነው የማምነው። የተለያዩ ድርጊቶች በየቦታው ሲፈጸሙ ትህነግና ኦነግ ሸኔን ደጋግመን እንከስ ነበር። ፊታውራሪው ትህነግ ነው፣ ኦነግ ሸኔ ተከታይ ነው። አጀንዳ ይሰጠዋል፣ ስንቅ ይቋጠርለታል፣ ትጥቅ ይቀርብለታል። በተሰጠው አጀንዳ ልክ የሚሰራ ከሆነ ሽልማት አለው፣ award ይደረጋል። ስለዚህ የዚህ ሀገር የጥፋት ፊታውራሪ ትህነግ ናት። ስለዚህ ጉሊሶም እንበለው፣ ሻሸመኔም እንበለው፣ ቤኒሻንጉል ጉሙዝ ቡለንም እንበለው፣ በየትኛውም የኢትዮጵያ ክልል የተፈጸሙ ግፎች፣ የጅምላ ጭፍጨፋዎች፣ የዘር ማጥፋት ወንጀሎች በብዥታ የተሞሉና በብዥታ የታጠሩ ነበሩ። ማን የፈጸማቸው የሚለው ጥያቄ በጣም አጠራጣሪ ነበረ፣ ሞጋች ነበረ፣ debatable ነበር። ብዙ ቦታ የፖለቲካ ኃይሎች ይከራከሩበት ነበር። ከብዙ የፖለቲካ ኃይሎች ጋር አንግባባም ነበር። እንደውም at the end of the day ወደ ጥቅምት 24 አካባቢ እየደረስን ስንመጣ ትህነግን ነፃ የሚያወጣ የፖለቲካ አስተሳሰብ ነው የነበረው። ኦነግ ሸኔን ነፃ የሚያወጣ የፖለቲካ አስተሳሰብ ነው የነበረው። ከዛ ይልቅ ቀጥተኛ ተጠያቂ ብልጽግና ፓርቲ የሆነበት ሁኔታ ነው የነበረው። ሙግታችን ግን የነበረው ምንድን ነው? ለብልጽግና ፓርቲ አጠቃላይ አመራር አስቻይ ሁኔታ እያገኘን አይደለም። በስልጣን ላይ ያለ አደናቃፊ ኃይል አለብን። እሱም ትህነግ ነው። በህዝቦች የእርስ በርስ ትግል የመጣውን ለውጥ ተከትሎ በሰላማዊ መንገድ እታገላለሁ ብሎ ቃል ኪዳን ፈጽሞ የገባው ኦነግ ሸኔ ዛሬም እንደታጠቀ ነው። በስልጣን ዘመናቸው ሁሉንም የዲፕሎማሲ ተቋማት ተቆጣጥረውታል። የሚዲያ ተቋማት አካባቢ እነሱ ናቸው ያሉ። አብዛኛው የመንግስት ቢሮክራሲ በእነሱ ቁጥጥር ስር ነው። ኢኮኖሚው በከፍተኛ ሁኔታ በእነሱ ተግበስብሶ ተይዟል።
ይህንን አጠቃላይ አቅማቸውን ተጠቅመው የመንግስትን ተደማጭነት ጥያቄ ውስጥ ይከቱት ነበር። በየጊዜው መንግስት እንዲጠረጠር፣ መንግስት እንዳይደመጥ ያደርጉ ነበር። በዚህ ምክንያት በገዢው ፓርቲ ብልጽግና ፓርቲና በኢትዮጵያ ብሔር ብሔረሰቦች መካከል አለመግባባት ይታይ ነበር። አልፎ አልፎ አለመግባባት ይታይ ነበር። በተለይ በፖለቲካ ሊቃኖች መካከል አለመግባባት ይታይ ነበር። መጨረሻ ላይ ትህነግን ነፃ የሚያወጣ አስተሳሰብ ይራመድ ነበር። የ cyber politics ኡን ማየት ይቻላል። የሚዲያ politics ኡን ማየት ይቻላል። ሚዲያ dialogue ማየት ይቻላል። የተለያዩ የጋዜጦችን መጽሔቶችን ማየት ይቻላል። In and out ኢትዮጵያ ውስጥ ያሉ የፖለቲካ ኃይሎች፣ ከኢትዮጵያ ውጭ ያሉ የፖለቲካ ኃይሎች ይህንን ጉዳይ አንስተው ይሞግቱ ነበር። እነዚህ የፖለቲካ ኃይሎችና አጠቃላይ የኢትዮጵያ ብሔር ብሔረሰቦች በትህነግ ላይ ካላቸው አጠቃላይ አቋም አኳያ፣ በኦነግ ሸኔ ላይ ካላቸው አጠቃላይ አቋም አኳያ ብዥታቸው መቼ ጠራላቸው ከተባለ በዋናነት በማይካድራ ጭፍጨፋ ላይ ብዥታቸው ጠርቶላቸዋል። ስለዚህ የማይካድራ ጭፍጨፋ የትህነግን ጨፍጫፊነት፣ አረመኔነት በግልጽ ያረጋገጠ፣ ሌሎች አካባቢዎች ከተፈጸመ ወንጀል አኳያ ተመሳሳይ የሆነ የወንጀል ግኝት ያለበት፣ criminal scene የምንለው ተመሳሳይ የሆነ የወንጀል አፈጻጸም ድርጊት ያለበት ከመሆኑ አኳያ ትህነግ አስቀድሞ በሴራ በየቦታው ይሰራቸው የነበሩ ጉዳዮችን በግልጽ ማይካድራ ላይ ፈጽሞ የድርጊቱ ፈጻሚ እኔ ነኝ ብሎ በዓለም አደባባይ ራሱን ያጋለጠበት መድረክ ነው ብሎ መውሰድ ይቻላል። ሁለተኛው ትህነግ ደግሞ ደግሞ ደጋግሞ ደግሞ ደጋግሞ የሚያጭበረብርበት ሐሳብ አለው። በተለይ የጨቋኝ ተጨቋኝ ትርክት የ1967 ማኒፌስቶ የአማራን ሕዝብ ነው ጠላት የሚያደርገው። የአማራን ሕዝብ ነው ጨቋኝ፣ በዝባዥ፣ ተስፋፊ የሚያደርገው። ነገር ግን አይ የገዢ መደብ ጨቋኝነት ነው እንጂ ያለው የህዝብ ጨቋኝነት የለም እያለ ያጭበረብር ነበር። የአማራ ገዢ መደቦች እንጂ ጨቋኞች የአማራ ህዝብ አይደለም ጨቋኝ። የአማራ ገዢ መደቦች ናቸው እንጂ ተስፋፊዎች የአማራ ህዝብ አይደለም ብሎ ያጭበረብርበት ነበር። የማይካድራ ጭፍጨፋ እነዚህን ሁለት የማጭበርበሪያ መንገዶች በግልጽ ያጠሩ ነበሩ ብሎ መውሰድ ይቻላል። በሁለት መንገድ፣ አንደኛው ማይካድራ ላይ ተለቅመው የተጨፈጨፉ አብዛኞቹ ከ95% በላይ አማራዎች ናቸው። አብዛኞቹ እዛው የማይካድራ ቋሚ ነዋሪዎች ናቸው። የተወሰኑት ደግሞ በስራ ምክንያት ከተለያየ አካባቢ የተሰበሰቡ ናቸው። በዛ ውስጥ የተወሰነ ቁጥር ያላቸው የተለያዩ ብሔር ብሔረሰቦች ለስራ ፍለጋ እዛ ቦታ ላይ የተገኙ ግለሰቦች አሉ። Target ኡ አማራን ማጥፋት፣ አማራን መግደል ስለነበረ እነዚህን ምስኪናን ምንም የማያውቁ ወገኖች በግፍ ጨፍጭፏቸዋል። በነገራችን ላይ ዛሬም ድረስ አስከሬን ይገኛል። ዛሬም ድረስ አካባቢው ላይ የማሽላ ሰብል አለ፣ የደረሰ ማሽላ አለ። በሺዎች የሚቆጠር መሬት ማለት ነው፣ ሄክታር፣ በሺዎች የሚቆጠር ሄክታር፣ በጣም ሰፊ ሄክታር የሸፈነ የማሽላ ሰብል አለ። አንዱ ቦታ ስትገባ አስከሬን ታገኛለህ። ሌላው ቦታ ስትገባ አስከሬን ታገኛለህ። በየቀኑ 5፣ 10፣ 20፣ 30 አስከሬን መልቀም የተለመደ ነው። መጨፍጨፉ ብቻ አይደለም የሚያሳዝነው፣ አስከሬናቸው በክብር እንዲያርፉ እድል አልሰጣቸውም፣ አልፈቀደላቸውም። Beyond our imagination, beyond ሁመራ ከ70 በላይ አስከሬኖች ተገኝተዋል። ሳምንት አልሞላውም። እዛ አካባቢ ጭፍጨፋውን ከፈጸመ በኋላ አስከሬናቸውን በተለያዩ መኪኖች ጭኖ መሰወር ነው የጀመረው። ይሄ ምን ያሳያል? የትህነግን ለአማራ ህዝብ ያለውን ከፍተኛ ጥላቻ ያሳያል። ትህነግ ሲወለድም ሲያድግም እየሞተም ባለበት የታሪክ አጋጣሚ ጠላቱ አማራ እና የአማራ ህዝብ እንደሆነ ማረጋገጫ ነው። የአማራ ገዥ መደብ የሚለው ማጭበርበሪያ ሐሳብ ነው። የአማራ ህዝብ ጠላቱ እንደሆነ በተጨባጭ አማራን በያለበት ፈልጎ በማደንና በመግደል በተጨባጭ አረጋግጧል። አንዱ ይሄ ነው። ሁለተኛው የትህነግን ተስፋፊነት አሳይቷል። ደግመን ደጋግመን ደግመን ደጋግመን የምናነሳው ሐሳብ አለ። የማንነትና የወሰን ጥያቄ የቆየ ጥያቄ ነው። የቆየ ጥያቄ ነው። የ40 ዓመት ጥያቄ እኮ ነው። የ40 ዓመታት ጥያቄ እኮ ነው። ዝም ብሎ ትላንትና የተፈጠረ አይደለም እኮ። ትህነግ ነፃ መሬት አድርጎ ሲዋጋበት የነበረ አካባቢ እኮ ነው። ከ1983 በፊት ማለት ነው። 1983 ላይም አጭበርብሮ ነው የወሰደው። 1984 ላይ against ከአዋጅ ቁጥር 7 1984 አዋጅ በተቃርኖ ነው የወሰደው። የህገ መንግስት ምናምን issue አይደለም። እሱ ህገ መንግስት ላይም አልደረሰም። Okay፣ ይሄ በህጋዊ መንገድ ነው፣ እኛ ዲሞክራሲያዊ ትግል ነው ያደረግን። ነገር ግን የትህነግ አጥፊ ቡድን እየተሸነፈ ራሱ በፈጠረው ጦርነት፣ ራሱ በጀመረው ወረራ አገርና ህዝብን ለመከላከል የወጣው ኃይል ብልጫ እየወሰደበት መምጣቱን ሲያረጋግጥ እዛ አካባቢ ያለው ማህበረሰብ በግልጽ ተጨፍጭፎ እንዲጠፋ ነው ያደረገው። ይሄ የተስፋፊነት ፍላጎትን ያሳያል። የተስፋፊነት ፍላጎትን ያሳያል። ምክንያቱም ህዝብ ከሌለ መሬት ሊኖር አይችልም። የመሬቱ ባለቤት ህዝቡ ነው። አጀንዳችን ህዝባችን ነው። አጀንዳችን ህዝባችን ነው። ነገር ግን የወሰን ጥያቄ በምናቀርብባቸው አካባቢዎች የነበረ ህዝባችንን ሲጨፈጭፍ ኑሯል፣ ሲጨፈጭፍ ከርሟል። አሁን እየተሸነፈ መምጣቱን ሲያውቅ ደግሞ በጣም አሳፋሪ አሳፋሪ፣ በቃላት ለመግለጽ የሚከብድ ወንጀል በሰው ልጆች ላይ በተለይ በአማራ ህዝብ ላይ ፈጽሟል። ስለዚህ እዚህ አካባቢ የተፈጸመው ግፍ በአግባቡ communicate የተደረገ አይደለም። በአግባቡ communicate የተደረገ አይደለም። የዓለም አቀፉ ማህበረሰብ አሁን የሚጭበረበርበት አጀንዳ ነው። የተለያየ ቦታ የሰፈሩ የትህነግ ልሂቃን እንደውም ገልብጠው narrate እያደረጉት ነው። ገልብጠው እየጻፉት ነው በሚያሳፍር ሁኔታ። ዓላማቸው፣ አካሄዳቸው፣ የትግል አግባባቸው ይሄው ነው። ይሄው ነው። ገንዘባቸው ማጭበርበር ገንዘባቸው ነው፣ የተፈጥሯቸው ነው። ግን ማይካድራ የመጨረሻና የመጨረሻ የመጨፍጨፍም የመጨፍጨፍም የታሪክ ፍጻሜ ነው የሚለው ሐሳብ ግን ለእኔ ትክክል ነው ብዬ አላስብም። ትክክል ነው ብዬ አላስብም። እስከ መጨረሻው ድረስ መስራት ያለብንን ስራ ሰርተን ስናበቃ ነው መነጋገር ያለብን የሚል እምነት አለኝ።
የማይካድራው ጥቃት እንደው ህወሓት ለአማራው ካለው ጥላቻ ብቻ የተነሳ ነው ወይንስ ደግሞ ሌሎች ፖለቲካዊ ምክንያቶች አሉ?
ይሄን ነገር justify ማድረግ ያስፈልጋል የሚል እምነት የለኝም። የሰው ልጅ ለመግደል justification አያስፈልግም። ይሄን justify ማድረግ ለኔ by itself ትክክል ነው ብዬ አላምንም። ለምን ከተባለ ማይካድራ ላይ የተጨፈጨፉት እነማን ናቸው ነው። ወታደር ቢገደል ችግር አይደለም። ልዩ ኃይል ቢገደል ችግር አይደለም። ሚሊሻ ቢገደል ችግር አይደለም። አንዴ የለኮሱት ጦርነት አለ። በለኮሱት ጦርነት ውስጥ ራሱን ለመከላከል የተሰለፈ ኃይል ሊገደልም ሊገልም ይችላል። በለኮሱት ጦርነት ውስጥ የኃይል ብልጫ እንዳይወሰድበት ራሱን ለመከላከል የፈለገ ኃይል የማጥቃት እርምጃ ሊወስድ ይችላል፣ ሊወሰድበትም ይችላል። ይሄ ችግር አይደለም። ንጹሐን ዜጎችን ለመግደል ምን አይነት justification ነው የሚያስፈልገው? ንጹሐንን ህፃናትን ለመግደል፣ አረጋውያንን ለመግደል፣ ሴቶችን ለመግደል ምን አይነት justification ነው የሚያስፈልገው? ምን አይነት justification ነው አሳማኝ ነው የሚቀርበው? ይሄ ምንም ምክንያት የለውም። ምክንያቱ አንድና አንድ ነው፣ animosity።
የከፋ ጥላቻ፣ ህዝብን እንደ ህዝብ የመጥላት ጥላቻ፣ ምንጩ ፍርሃት ሊሆን ይችላል፣ ሌላ ሊሆን ይችላል፣ ሌላ ሊሆን ይችላል። ከዚህ ውጪ ሌላ ምክንያት ይኖራል የሚል እምነት የለኝም እና ለኔ unjustifiable፣ በጣም ይሄን justify ማድረግ በራሱ morally ትክክል ነው ብዬ አላምንም።
የአማራ ህዝብ በተለይም የወልቃይት አማራን እንደ ምሳሌ ብንወስድ ህወሓትን በሰው ኃይል እያጠናከረ እንዲሁም ደግሞ ለስልጣን አብቅቷል። በተለይም በሎጂስቲክሱም እያገዘ ማለት ነው። ይህንን ያ ህዝብ ለምን አደረገ? በተለይም እየተደገሰለትን ስለማያውቅ ነው።
አስቸጋሪ ነው። ህወሓት by the way ህወሓትን ለማያውቁ ሰዎች፣ ህወሓትን ለማያውቁ ሰዎች በማታውቀው ፊደል የተጻፈ መጽሐፍ ማለት ነው። ህወሓት ማለት ያ በማታውቀው ቋንቋ በማታውቀው ፊደል የተጻፈ መጽሐፍ ማለት ነው። ህወሓትን ማወቅ በራሱ አስቸጋሪ ነው። ለምን ከተባለ ህወሓት የራሱ personality ያለው ቡድን ነው። የራሱ exclusively ራሱን ብቻ የሚያውቅበት ማለት ነው። ራሱን ለራሱ ብቻ የሚያሳውቅበት ቡድን ነው። ለኔ ለምንድን ነው ይሄን ያልክ የሚል ጥያቄ ሊነሳ ይችላል። ከህወሓት ጋር ድርጅት መስርተው ከህወሓት ጋር እየተዋጉ እድሜያቸውን የጨረሱ ሰዎች አሉ፣ ግን ህወሓትን የማያውቁት። This is mysterious። ህወሓትን የማያውቁት። ህወሓትን ለማወቅ እኮ አብዛኛው የፖለቲካ ልሂቃን እኮ ጊዜ ፈጅቶበታል። እኔ ትግል የጀመርኩኝ በብአዴን ውስጥ ነው። በብአዴን ውስጥ ትግል ስጀምር thanks to God ብዙ ብዥታ አልነበረብኝም። አልተሸወድኩም ማለት አይደለም። የተሸወድኩባቸው element ኦች ማለት የሉም ማለት ግን አይደለም። ግን ከሞላ ጎደል ብዙ ብዥታ የለብኝም። ምክንያቱም ብዙ የነበረው ሁኔታ ህወሓትን እንዳውቅ እድል የሚሰጥበት ጊዜ ላይ ነው የነበረው። 1997 1998 ላየ ሰው በህወሓት ላይ የተዛባ አቋም ይኖረዋል የሚል እምነት የለኝም። ብዙ ወጣቶች የተጨፈጨፉበት፣ ምርጫ የተጭበረበረበት፣ ከፍተኛ የሆነ ግፍ የተፈጸመበት፣ በሰላማዊ መንገድ እንታገላለን ብለው ለሀቅ የወጡ ሰዎች ተጠራርገው እስር ቤት የገቡበት የታሪክ አጋጣሚ ነው። ብዙ ተማሪዎች ድምጻቸውን ስላሰሙ ብቻ የተገደሉበት፣ እስር ቤት የታጎሩበት የታሪክ አጋጣሚ ነው። ያኔ ወጣት ስለነበርኩኝ የዛ የታሪክ አጋጣሚም አካል ነበርኩኝ። የዚህኛው ፓርቲ አባል ነበርኩ የሚያስብል ምንም አይነት አሻራ ባይኖረኝም ግን እንደ አንድ ዜጋ ለኢትዮጵያ ነፃ መውጣት እታገል ነበር። እዚህ በዛን ሰዓት የነበሩ የተለያዩ ሚዲያዎችን እከተል ነበር። በርካታ ጋዜጦች ነበሩ በወቅቱ፣ እነዛን ሁሉ አነብ ነበር። ስለዚህ ህወሓትን ለማወቅ ብዙ አልተቸገርኩኝም። ግን በእኔ የትግል ሂደት አንዱ ቸገርበት የነበረው ከጓደኞቼ ጋር መግባባት ነበር። በቅን ልቡና ነው ህወሓትን የሚያምኑት። በቅን ልቡና። ይሄ ራሴን ምሳሌ ያደረኩኝ እንጂ በጣም ጉምቱ ጉምቱ የሚባሉ ፖለቲከኞች ከነሱ ጋር አብረው የሚውሉ፣ ከነሱ ጋር አብረው የሚያድሩ፣ ከነሱ ጋር የሚመክሩ፣ strategy design የሚያደርጉ ህወሓትን አያውቁት። ምክንያቱም plan A strategy ላይ ነው አንተ ያለህ፣ እነሱ plan B strategy አላቸው። Plan B strategy አላቸው። ልትግባባ አትችልም። አንተ አገርና ህዝብ ነው የሚታይህ፣ እነሱ ሌላ ሀገር አላቸው፣ እነሱ ሌላ ህዝብ አላቸው። አንተ ፊት ለፊት ያለውን ንግግር ነው የምታየው፣ እነሱ ሌላ ንግግር አላቸው። ሁሌም ስውር ስብሰባዎች አሏቸው። ሁሌም ድብቅ ስብሰባዎች አላቸው። ሁሌም የተነጠለ የፖለቲካ አቋም አላቸው። ያ ደግሞ ግልጽ አይደለም፣ አታገኘውም። አታገኘውም።
በብዙ አስርት ዓመታት የተገነባ ምስጢራዊ ድርጅት ነው ብሎ መውሰድ ይቻላል። ምስጢራዊ ድርጅት ነው። ብዙ ሰዎች ሲሳሳቱ አያለሁ። በተለይ ረዥም እድሜ በፖለቲካ አመራርነት ያሳለፉ የብልጽግና ሰዎችን የሚከሱበት የሚያጣጥሉበት መንገድ ለእኔ ተቀባይነት የለውም። ከእውቀት ጉድለት ነው ብዬ ነው የማስበው። ከግንዛቤ ጉድለት ነው፣ ከመረጃ ጉድለት ነው ብዬ ነው የማስበው። ለምን ከተባለ ከህወሓት ጋር ትልልቅ ስልጣን ይዘህ ስለተቀመጥክ ህወሓትን ታውቀዋለህ ማለት አይደለም። አንተ ለህወሓት instrument ነህ። እንደ instrument ነው የሚጠቀምብህ። እንደ instrument ፊት ለፊት ያለው ካሜራ ካሜራማን አለው ከጀርባ። ስለዚህ ህወሓት ሁሌም ካሜራማን ነው። ሌላው ፖለቲከኛ ደግሞ ከህወሓት ውጭ ያለው ካሜራ ነው ማለት ነው። ካሜራው ካሜራማኑን አያውቀውም። ካሜራማኑ ግን ካሜራውን በደንብ አድርጎ ይጠቀምበታል።